የመጀመሪያ ጉዳያችን እንግዲህ የሶስተኛ ወገን የመድን ሽፋን የሚመለከት ይሆናል። ከዛ በፊት ግን ያው ጉዳያችን ትኩረት የሚያደርገው በተለይ የመድን ፈንድ አስተዳደር ኤጀንሲ እነዚህ የሶስተኛ ወገን የመድን ሽፋን የሌላቸው አሽከርካሪዎች ላይ ቁጥጥር ማድረግ ስለመጀመሩና እነዚህን ቁጥጥር የሚያደርገው ደግሞ በተለያየ መንገድ ስለመሆኑ መግለጹን ትኩረት የሚያደርግ ዘገባ ነው። ከዛ በፊት ግን ስለ መድን እናንሳ አይደለ? ስለ መድን ወይም ስለ ኢንሹራንስ።
አዎ፣ ስለ መድህን፣ አዎ፣ ስለ ኢንሹራንስ እናነሳለን። ግን እዚህ ጉዳይ ላይ በጣም የምናነሳው ነገር የዚህ ከመድን ፈንድ ሶስተኛ ወገን፣ በተለይ ከሶስተኛ ወገን ጋር በተያያዘ ብዙ ጊዜ ይሄ ሶስተኛ ወገን የሚለው ጽንሰ ሀሳብ እየተንጓለለ ያለው አሽከርካሪና የዚህ በማሽከርከር ዘርፍ ውስጥ ባሉ ሰዎች ነው። ወይም ደግሞ አንድ ሰው አዲስ መኪና ሲገዛ ሶስተኛ ወገን ማውጣት አለብህ ምናምን ሲባል እሱ ደግሞ ምንድን ነው እንደ አዲስ ግንዛቤ መፍጠር ነገር ነው። ሌላው ቀሪው ማህበረሰብ ጋርስ በሚገባ ገብተዋል ወይ? ለምሳሌ ኢንሹራንስ ወይም መድህን ሲባል ጠቅላላ መድህን ምን እንደሆነ ሰው ሊገባው ይችላል። ሶስተኛ ወገን ግን በተለየ መልኩ አሽከርካሪም ባንሆን ምንድን ነው ለህይወታችን የሚሰጠው ዋስትና ጥቅም የሚለውን ነገር በትክክል ሰርጿል ወይ የሚለው ነገር ለእኔ ጥያቄ ነው።
አዎ፣ ብዙ ሰው ያው ግንዛቤው አለው ብሎ ለመደምደም አስቸጋሪ ነው።
ያስቸግራል።
ቀስ በቀስ ግንዛቤውን ለማዳበር መሰራት አለበት የሚለውን ነገር ትኩረት ማድረግ እንፈልጋለን። ስለ መድን ስናነሳ ያው የተለያዩ አይነት የመድን አይነቶች አሉ አይደለ? የንብረት አለ፣ ከዛን ደግሞ የህይወት አለ፣ የፍትሐ ብሔራዊ ተጠያቂነትም የመድን አይነት አለ።
የህይወት አለ፣ ተብሔራዊ
በተለያየ መንገድ የመድን አይነቶች ይጠቅሳሉ። የመድን ወይም የኢንሹራንስን ጥቅም ስታነሳ አንድ ሰው ያው የሚደርስበት እነዚህ የሶስቱ አይነት ጉዳትን መሰረት በማድረግ የሚከፈለው ካሳ አለ። የኢንሹራንስ ድርጅቶች ደግሞ የሚከፍሏቸው ካሳ ምናልባትም ይሄ አደጋው የሚደርስበት ግለሰብ ወይም ደግሞ ሰው ምናልባትም ቀድሞ ወደ ነበረው የኢኮኖሚ አቅም፣ ቀድሞ ወደ ነበረው አቅም እንዲመለስ ያስችላል እና ከዚህም ባለፈ ደግሞ በርካታ ጥቅሞች አሉ። እነዚህን ጥቅሞች መገንዘብ በራሱ ግንዛቤው የሰፋ የመድን ሽፋን ምንድን ነው? ኢንሹራንስ ምንድን ነው? የሶስተኛ ወገን የመድን ሽፋንስ ለምንድን ነው የሚገባው የሚለውን ነገር ብዙዎች እንዲረዱት ወይም ደግሞ ግንዛቤያቸው እንዲሰፋ ትልቅ ሚና ይጫወታል። ያው ሶስተኛ ወገን የመድን ሽፋን አገልግሎት እንግዲህ 2002 ላይ ይመስለኛል በሕዝብ ተወካዮች ምክር ቤት በአዋጅ ጸድቆ ተግባራዊ መደረግ የጀመረውና ምናልባትም ይሄ አዋጅ ሲወጣ የራሱ የሆኑ ምክንያቶች አሉት።
ጸድቆ
እነዚህ ምክንያቶች ደግሞ ከየጊዜው ወይም በጊዜ ሂደት ውስጥ የተሽከርካሪዎች አደጋ እየጨመረ መምጣቱ አንዱ እንደሆነ ይነገራል።
ሂደት ውስጥ
ከዛም ባለፈ ሌሎች ምክንያቶችም አሉት። በተለይ በንብረት ላይ፣ በሰው ላይ፣ በሕይወት ላይ የሚደርሰው አደጋ ማህበራዊ ቀውስ እያስከተለ መምጣቱን ተከትሎ የሶስተኛ ወገን የመድን ሽፋን አዋጁ እንዲጸድቅና ተግባራዊ እንዲደረግ ምክንያት ሆኗል። ሌላው ደግሞ ተሽከርካሪዎችም የሶስተኛ ወገን መድን ሽፋን እንዲኖራቸው ለማድረግም ታስቦ ነው እንደዚህ አይነት አዋጆች የሚወጡትና ምናልባት ከዚህ ረገድ ምን አይነት ስራዎች እየተሰሩ ነው፣ ምን ለውጥ መጣ የሚለውን ከእንግዳችን ጋር ቆይታ የምናደርግ ይሆናል። ከዛ በፊት ግን እንዳልከው ግንዛቤው ላይ በደንብ ትኩረት መደረግ ያለበት ይመስለኛል።
አዎ፣ ከዚህ ጋር ተያይዞ የሶስተኛ ወገን በጣም አስገዳጅ ከሚያደርጉትና ወይም አስፈላጊ ከሚያደርጉት ነገር ኢትዮጵያ ውስጥ አንደኛው የመኪኖቻችን ብቃት፣ ኢትዮጵያ ውስጥ የሚገቡት የመኪኖቻችን ብቃት አብዛኞቹ used የምንላቸው ወይም ሌላ ሀገር ላይ አረብ ሀገርም ሊሆን ይችላል፣ አውሮፓም ሊሆን ይችላል፣ አሜሪካም ሊሆን ይችላል የተጠቀሙበት ነው እና መሸጫ ቤት ሄደሽ አዲስ መኪና ለመግዛት አሁን ብዙ ጊዜ ያው አልለጠፈም ታርጋ ግን የተነዳ ነው። የዓመተ ምሕረቱን እንኳን ስታይ አሁን እንኳን በባንክ ራሱ በባንክ ግዢ እንኳን አዲስ መኪና ለመግዛት በተቻለ መጠን የሚያበረታቱት አዲስ መኪና 00 ያልተነዳ ቢሆን ይሻላል። ከቴክኒክ ብቃት አንጻር ከሰውየው መንዳትና ያለመንዳት skill ጋር ተዳምሮ ይሻላል የሚል ግምት ይወስዳል። ያ ካልሆነ ደግሞ በጣም recent ከ2010 ወዲህ ከ2012 ወዲህ የሚል የተለያዩ ፖሊሲዎችን እያወጡ ባንኮች ራሱ ለዚህ አደጋን ለመቀነስ ተባባሪ የሆኑ ያለበት ነገር ነው የምናየው። ከምንም በላይ ግን አብዛኞቹ ኢትዮጵያ ውስጥ ማናየው መኪና አይነት የለም። ትንሽ መኪና ያለው ኢትዮጵያ ውስጥ ነው። ብዙ አደጋ ያለው ኢትዮጵያ ውስጥ ነው። በጣም ውስብስብ የሆነ የቴክኒክ ብቃት ያለበት አገርም ኢትዮጵያ ውስጥ ነው።
አዎ፣ በነገራችን ላይ
ይሄ በጣም እንደው ምንም ሳንወሻሽ ሳንቀባባ የምነጋገረው ነገር ይሄ ነው እና አብዛኛው ሰው ወይ ከአሽከርካሪው ሊሆን ይችላል።
አዎ
አብዛኛው ሰው በተለይ መንገደኛ እኮ በራሱ ውስጥ ባለሆነ ስህተት እኮ ነው ደርቦ ሄዶ የሚጋጭ አለ፣ የሚጎዳ አለ። ሰው መስመሩን ጠብቆ እየሄደ ሄዶ የሚወጣበት አለ። ከዚህና ከዚህ አንጻር ለራሱም ለእግረኛውም ለምኑም ሶስተኛው ወገን አስገዳጅ ነው የሚል ነገር አለ።
አዎ
አስገዳጅ ሲሆን ግን አስገድዶ አብዛኛው አሽከርካሪ የዚህ ሽፋን ተጠቃሚ እንዲሆንና ላዩ ላይ እንዲለጥፍ እንዲያስከብር ምን ያህል ተሰራ የሚለው ነገር ላይ ትንሽ የላላ ይመስለኛል። አሁንም ድረስ ወይ ትራፊክ አይቶ ትራፊኮች ቆንጠጥ ብለው ጠንከር ብለው ሲቀጡ ካልሆነ በስተቀር የማስፈጸሙ ጉዳይ ላይ አሁንስ ምንድን ነው እየተደረገ ያለው የሚለው ነገር ለእኔ እንትን ነው።
በተለይ ከአንተ ሀሳብ ጋር ወይም ደግሞ ያንተን ሀሳብ የሚደግፉ መረጃዎች በተለያየ ጊዜ ይወጣሉ። በአፍሪካም ኢትዮጵያ ውስጥም በጣም ጥቂት የሚባሉ መኪናዎች አሉ። ነገር ግን የሚያደርሱት ጉዳት ደግሞ ካላቸው መኪና በላይ ሆኖ ታገኘዋለህ። በነገራችን ላይ የሶስተኛ ወገን የመድን ሽፋን ከብስክሌት ወይም ደግሞ ከአካል ጉዳተኛ ተሽከርካሪ ዊልቸር በስተቀር ሁሉንም የሚመለከት ነውና ሁሉም በየትኛውም አይነት መንገድ የሚሰራ መኪና ወይም ደግሞ አገልግሎት ላይ ያሉ መኪኖች የሚመለከታቸው ናቸው።
ተሽከርካሪ wheels ውጭ ዊልቸር በስተቀር።
ስለዚህ ይህንን ከግንዛቤ ውስጥ አስገብቶ ከነዚህ ውጭ ያሉ መኪኖች የሶስተኛ ወገን የመድን ሽፋን መግባታቸው በተለይ በሰው ላይ የአካልም በንብረት ላይ እንዲሁም ደግሞ የሞት ሕይወትንም ያስከትላሉና በሚያደርሱት አደጋ ምናልባትም እነዚህ አደጋዎችን ሲያደርሱ ለራሱም ለተጎጂውም የሚሸፍናቸው ወይም ደግሞ የሚከፍላቸው ካሳዎች አሉ። በነገራችን ላይ ከሚከፍላቸው ካሳዎች በተጨማሪ ይሄ ኢንቨስትመንትንም ማስፋፋት ትችላለህ፣ ከመድን ጋር ተያይዞ ማለት ነው። በተለይ የኢንሹራንስ ድርጅቶች አሉ። በኢንሹራንስ ድርጅቶች አማካኝነት መድን ላይ ስታነሳ የኢንሹራንስ ገቢዎች አሉና ገንዘብ ይሰበስባሉ አይደለ? እነዛ የሚሰበስቡ ከሰዎች ሰዎች ደግሞ እንዲቆጥቡ ያደርጋቸዋል እና አንዱ ቁጠባ ይመጣል። በዛ ልክ ደግሞ ኢንቨስትመንት እየሰፋም ይሄዳል። የሚያደርሱት አደጋና ለሚያደርሱት አደጋ የሚከፍሉትን ገንዘብ ወይም ደግሞ የሚከፈላቸውን የተመጣጠነ የክፍያ ሁኔታ ማመቻቸት ብቻ ሳይሆን እነዚህ ነገሮች ታሳቢ ማድረግ ያስፈልጋል። ወደ ጉዳያችን እንምጣና የመድን ፈንድ አስተዳደር ኤጀንሲ እንግዲህ በተለይ የሶስተኛ ወገን የሽፋን የሌላቸው አሽከርካሪዎች ላይ ቁጥጥር እያደረግኩ ነው፣ ቁጥጥር ማድረግ ጀምሬያለሁ ብሏል። ባሳለፍነው 2 ወራቶች ውስጥም እንግዲህ የአሽከርካሪዎች ግንዛቤ ስሰጥ ቆይቻለሁ፣ ይህንን መነሻ አድርጌ ነው ቁጥጥሩን ማድረግ የጀመርኩት ብሏል።
አዎ፣ እንግዲህ ኤጀንሲው የዚህ የትራፊክ ስርዓቱን ለማስከበር የመድን ዋስትናውን ይዘው የማይንቀሳቀሱ አሽከርካሪዎች ላይ ቅጣትም ጀምሬያለሁ ብሏል። ሀምራዊት ብርሃኑን ያዘጋጀችው የእሷን ዘገባ ተከታትለን ስንመለስ እንግዳ አለን።
ወጣት አዲስ ዘመነ የመኪና አደጋ የደረሰበት ከ3 ዓመታት በፊት በኩታበር አካባቢ ለስራ በተጓዘበት ወቅት ነበር። የደረሰበት የቅጽበቱ አደጋ ለከባድ የአካል ጉዳት እንደዳረገው ይናገራል።
ላንድ ክሩዘር ነው፣ ካፕ ነው፣ የዋለለ ነው የመጣው። ጓደኛዬን ወደዛኛው አስፋልት ዳር ገፍትሬው እኔ ወደዚህኛው ተከተልኩ። አጋጣሚ ሹፌሩ ትንሽ ተደናግጦ ነበርና በጣም ረጅም መንገድ ተከትሎኝ ይመጣል። መጀመሪያ ያው እንደምታዩ እዚህ ላይ ነው የመታኝ። ከዛ እየጎተተኝ ይሄዳል። እኔ ፓራውቱን ይዘዋለሁ። ይሄውን ይህን እዚህ እንደምታዩም ብረት ነው። እዚህ ላይም ስብራት አለ። ይሄም እንትን ነው። ይዞኝ ይሄድና በእንደዚህ አይነት መልኩ አደጋው ይከሰታል።
ወጣቱ የደረሰበት የመኪና አደጋ ጉዳት ከፍተኛ የሕክምና ወጪ ቢጠይቀውም የገጨው ተሽከርካሪ የሶስተኛ ወገን የመድን ዋስትና የሌለው በመሆኑ ስቃዩን ከፍ እንዳደረገው እንባ እየተናነቀው እንዲህ ይናገራል።
ምንም አይነት ሳንቲምም አልነበረኝም። አደጋው ሲከሰት እግሬ ወደ ሌላ ነገር ተቀየረ። መኪናው ሶስተኛ ወገን የለውም። እኔ ሊያሳክመኝ አይችልም። ኢንሹራንስ ያግዘኝ ነበር። ሶስተኛ ወገን ሳይኖረው ገጭቶኝ ለገጨኝም ሰው ሌላ በሽታ፣ ለተገጨሁትም ህይወቴን ማክበድ። ስናሽከረክር መጀመሪያ መኪና ህጋዊ ነው ወይ? ቢያንስ ለምትጎጂው ሰው የሚሆን ደጀን አለ። የሚያሳክምልሽ አካል ሊኖር ይችላል። የህይወት ካሳ ሊሰጥልሽ የሚችል ሰው ይኖራል።
የሶስተኛ ወገን የመድን ሽፋን በአገራችን በስራ ላይ ከዋለ ከ10 ዓመታት በላይ ቢያስቆጥርም ተፈጻሚነቱ ግን አነስተኛ ነው። የመድን ፈንድ አስተዳደር ኤጀንሲ ይህንን በመረዳት የተለያዩ የግንዛቤ ማስጨበጫ ስልጠናዎች እየሰጠ ይገኛል። በዚህም ቅስቀሳ በርካታ አሽከርካሪዎች የመድን ፈንዱን ተቀላቅለዋል።
በአደጋ ጊዜ ሶስተኛ ወገን ያስፈልጋል፣ ድንገት አደጋ ቢያጋጥም ማለት ነው። ስለዚህ አደጋ ጊዜ ላይ ከሚቸገሩ አንደኛቸውን ቢወስዱ ጥሩ ነው፣ ቀድሞ ማለት ነው።
ሶስተኛ ወገን አደጋ ቢደርስብን አደጋውን ሶስተኛ ወገን ይከላከልልናል እና ይሄ ለሁሉ መምከር ለሁሉ መዘከር አለብን።
ግንዛቤ ባልተሰጠባቸው ጊዜያት ባለፉት ዓመታት ማለት ነው 64% ብቻ አሽከርካሪዎች ይህንን የመድን ሽፋን ተጠቅመዋል። አሁን ላይ ግን የተለያዩ ግንዛቤ ማስጨበጫ እንቅስቃሴዎች እየተደረጉ ይገኛሉ። በዚህም እንቅስቃሴ እንግዲህ ወደ 88% ለማደግ ችሏል። ይህንን የመድን ሽፋን ይዞ ያልተገኘ አሽከርካሪ ከ1 እስከ 2 ዓመት የእስር ቅጣት ይጣልበታል። እንደዚሁም ደግሞ በብር ከ3000 እስከ 5000 ብር ቅጣት ይጣልበታል ማለት ነው።
በአገር ደረጃ የሶስተኛ ወገን የመድን ዋስትና ያልወሰዱ አሽከርካሪዎች ወደ ስርዓቱ ለማስገባት የመድን ፈንድ አስተዳደር ኤጀንሲው የቁጥጥር ስርዓቱን ጀምሬያለሁ ብሏል።
12% የሚሆነው የተሽከርካሪ ብዛት ካሉት ተሽከርካሪ ብዛት የሶስተኛ ወገን ስለሌላቸው እነሱን ቁጥጥር አድርገን በሕግ እንዲጠየቁ እናደርጋለን። በዚህም በኩል ፖሊስም ትራንስፖርትም ሁሉም የሚመለከተው ባለድርሻ አካላት አውቆ ወደ ስራ ገብተዋል እና ወደ ሕግ ማስከበር የግድ ስለሆነ ያልገዙትን እንዲገዙ እናደርጋለን።
የመድን ፈንዱ በተሽከርካሪ አደጋ ጉዳት ለደረሰበት ሰው አስቸኳይ የሕክምና አገልግሎትና የካሳ ክፍያ የሚሰጠው ሲሆን በአደጋው በሞት ለተለየ ሰው ደግሞ ለቤተሰብ አባላት የካሳ ክፍያ እንዲፈጸም የሚያስችል ነው።
ተመልሰናል። እንግዲህ በዚህ ጉዳይ ላይ ሰፋ ያለ ውይይት ለማድረግ የመድን ፈንድ አስተዳደር ኤጀንሲ ምክትል ዋና ዳይሬክተር አቶ ሽመልስ ታምራትን እዚህ ጋብዘናል። አቶ ሽመልስ በጣም እናመሰግናለን በጠዋት እዚህ ድረስ ስለተገኙልን። ቅድም እንግዲህ በስፋት እያነሳ ነው ነበር ከነጻነት ከባልደረባይ ጋር እና የዚህ የሶስተኛ ወገን ሽፋን ጉዳይ ለአንዳንድ አሽከርካሪዎች ለምንድን ነው የሚያነጫንጫቸውና ራስ ምታት ብዙ ጊዜ ስለማይ ነው። ለምሳሌ ትራፊክ ሲቀጣቸው ምን ሶስተኛ ወገን እንኳን ለጠፍክም ብሎ ነው የሚቀጣኝ ይላል። በጣም ቀለል አድርገውት ማለት ነው። ግን እንደምናየው የቅድሙ ልጅ አየን አይደለ? ህይወቱን ተበላሽቶ መሄድ አቅቶት በጣም ጠባሳ ጥሎበታል። እና ከዚህ አንጻር ተደራሽ ለመሆን ግንዛቤ እንዲኖረው ቅጣቱ ደግሞ አስተማሪ እንደሆነ አሁን ራሱ ዜና ላይ የሰማነው ቅጣት በእኔ በበኩሌ ሳስበው በጣም ለብዙ ሰዎችም ጥያቄ ነው። በቃ ይሄ እኮ በጣም በቀላሉ በብር አልፏል ብሎ የሚያስብ ሰው ነው እንዲፈጠር የሚያደርግ ነው ስርዓቱ ላይ።
ትክክል።
እና ከዚህ አንጻር ምን ስራዎች እየሰራችሁ ነው? ተደራሽነቱን ከማስፋት አንጻር በተለይ።
አመሰግናለሁ። በመጀመሪያ እንግዳ አድርጋችሁ ስለጋበዛችሁን። ያው ይሄ አጀንዳ እንግዲህ አገር አቀፍ አጀንዳ ነው። ሁሉም ዜጎች በዚህ አጀንዳ ዙሪያ ርብርብ ሊያደርጉበት የሚገባ ጉዳይ ነው ብለን እናስባለን። በተሽከርካሪ አደጋ ምክንያት በርካታ ዜጎች ያው ቤት እየፈረሰ ነው፣ ልጆች እየተበተኑ ነው።
በጣም
ግልጽ ነው። ተደጋጋሚ በተለያየ መንገድ ሲገለጽ የቆየ ጉዳይ ነው እና እንግዲህ የመድን ፈንድ አስተዳደር ኤጀንሲ በተሽከርካሪ አደጋ ምክንያት በዜጎች ላይ የሚደርሰውን ማህበራዊ፣ ኢኮኖሚያዊ ችግሮች ለመቅረፍ መንግስት በአዋጅ ያቋቋመው ተቋም ነው። ይሄ ተቋም ከተቋቋመ ጊዜ ጀምሮ የተለያዩ ስራዎችን ሲሰራ ነው የቆየው። ነገር ግን የሚፈለገው ውጤት አልመጣም ነው የእኛም መነሻችን። ስለዚህ ይሄ የሚፈለገው ውጤት ካልመጣ ምንድነው ማድረግ መቻል ያለብን? ሁሉም ዜጎች በዚህ ጉዳይ ላይ የተሟላ ግንዛቤ ሊኖራቸው ይገባል። እንደተባለው ግንዛቤ የሌለው በርካታ አሽከርካሪ፣ በርካታ የተሽከርካሪ ባለንብረት አለ። Even ዜጎችም ህብረተሰቡም ጭምር በዚህ ጉዳይ ላይ በቂ ግንዛቤ የለውም። ግንዛቤን ለማዳበር ባለፉት ዓመታት በርካታ ስራዎች ተሰርተዋል በየክልሉም ጭምር። ግን የሚፈልገው ውጤት አልመጣም። አደጋው አልቀነሰም። ተጠቃሚ መሆን የሚገባው ዜጋ ተጠቃሚ አልሆነም። ስለዚህ በዚህ ላይ የተለየ ስራ መስራት አለብን ብለን የተለያዩ እንቅስቃሴዎች ስናደርግ ነበረ። በተለይ በቅርብ ጊዜ ከሐምሌ 10 እስከ ነሐሴ 10 ድረስ ልዩ የንቅናቄ መድረኮች ነበሩ። እነዚህ የንቅናቄ መድረኮች የመስክ ስራዎች ነበሯቸው። ከፌዴራል ከፍተኛ ባለስልጣናት ጀምሮ የአብይ ኮሚቴን፣ የንዑሳን ኮሚቴዎች ተቋቁሞ ወደ ስራ ለመግባት ሞክረናል። እስከ ነሐሴ 10 ድረስ ተሰርቶም ከነሐሴ 10 በኋላ አንዳንድ ክልሎች ላይ እንደምታውቁት ያው በነበረው የጸጥታም ሌሎችም ችግሮች ስራው effectively ባለመሰራቱ እንደገና እስከ ነሐሴ 30 ለማራዘም ሞክረናል ማለት ነው። በእነዚህ ሂደት ውስጥ እንደተባለው በሀገራችን ውስጥ ያለው ተሽከርካሪ በጣም ዝቅተኛ ቁጥር ነው ያለው። ሁላችንም እንደምናውቀው ከ1 ሚሊዮን ይበልጥ አይደለም ያለው የፌዴራል ትራንስፖርት ባለስልጣን የሚሰጠው መረጃ ማለት ነው። ምናልባት አሁን የተወሰነ ሊጨምር ይችል ይሆናል። ነገር ግን ከዚህ ውስጥ የሶስተኛ ወገን ፖሊሲ ገዝቶ የሚያሽከረክር ተሽከርካሪ በጣም ጥቂት ነው። እንደተባለው ንቅናቄውን ስንጀምር almost 64% አካባቢ የነበረው ወደ 569 ሺህ አካባቢ almost half ማለት ነው። ስለዚህ ቀሪው ሶስተኛ ወገን ሳይኖረው የሚሽከረከር በአዋጅ የተከለከለ ጉዳይ ነው። በአዋጅ የተከለከለ የሚያስቀጣም ጉዳይ ነው። ነገር ግን አዋጁን በአግባቡ ተግባራዊ ማድረግ ባለመቻላችን የተለያዩ መንገዶች የሰው ህብረተሰቡን ግንዛቤ በጣም ዝቅተኛ በመሆኑ አደጋው ከዛ በላይ እየጨመረ ገጭተው የሚያመልጡ ተሽከርካሪዎች በጣም ሰፊ ናቸው። ሶስተኛ ወገን ሳይለጥፍ የሚያሽከረክር ተሽከርካሪ በጣም ሰፊ ነውና ይህን ግንዛቤ ለማዳበር በርካታ ስራዎች ለመስራት ሞክረናል ማለት ነው። ስለዚህ መጀመሪያ ክልሎች አካባቢ ያለውን ነባራዊ ሁኔታ የማጥናት ጉዳይ፣ እሱም መሰረት አድርጎ ደግሞ እቅድ አዘጋጅቶ የንቅናቄ ተግባር የመፈጸም፣ ንቅናቄውን ተግባር ፈጽሞ ደግሞ እንደገና ንቅናቄው ምን ውጤት አመጣ ብሎ ገምግሞ እንደገና ወደሚቀጥለው step የመሄድ ጉዳይ ነበረ የንቅናቄው አካልና በሁለት ከፍለን ነው። አንደኛው ግንዛቤ መፍጠር ነው ከቅጣቱ በፊት። ስለዚህ ሰው በፍላጎቱ ያለምንም ቅድመ ሁኔታ ካላወቀም አውቆ እንዲገባ የማድረግ ነው። ሁለተኛው ደግሞ አዋጁን ተግባራዊ ማድረግ ነው። እንግዲህ አሁን ከመስከረም 1 2 ጀምሮ already አሁን
ግን ቅጣቱ አቶ ሽመልስ ምን ያህል አስተማሪ? ለምሳሌ 3,000 ብር ነው ምናምን የሚል ሰምቻለሁ።
አዎ
3,000 ብር አሁን መኪና ለሚያሽከረክር ሰው ምንም ላይመስሉ ይችላል። አሁን አንዳንድ ሰዎች ጋር ስናይ ማለት ነው።
ትክክል ትክክል። ይሄ በተለያዩ በምንፈጥራቸው
በጣም አስተማሪ ቆንጠጥ የሚያደርግ መሆን ያለበት አይመስሎትም?
ትክክል ነው። በተለያዩ መድረኮች እሱም ተግባራዊ አይሆንም ነው እኛ እያልን ያለን፣ እሱም ጭምር ማለት ነው። ያው በተለያዩ መድረኮች ይነሳሉ ይሄ ጉዳይ ከትራፊክ ፖሊስ ጋር ከሌሎች ባለድርሻ አካላት ጋር የምናደርጋቸው ውይይቶች ይሄ ጉዳይ ይነሳል። እኛ እያልን ያለ ነው ይሄም ተግባራዊ የሆነ አይደለም ነው፣ ጉራማይሌ ነው አፈጻጸሙ even ማለት ነው። ስለዚህ በአዋጁ በተገቢው ያስቀምጡታል። እንደተባለ ከ3000 እስከ 5000 ነው በገንዘብ፣ ነገር ግን እስከ 2 ዓመት ላይ ከዛ እስራት ያስቀጣል ነው የሚለው ማለት ነው። ይሄንን ሳይለጥፍ
ግን ማነው ተፈጻሚ እንዳይሆን ያደርገው?
አንዱ ግንዛቤ ነው ብለን ነው የምናስበው።
እሺ፣ አስፈጻሚ አካላት ላይ
የህብረተሰብ ውስጥ ያለው ግንዛቤ አስፈጻሚ አካላት ጋም በአቃቢ ሕግ አካባቢ ያለው አፈጻጸም ጉራማይሌ ነው የሚል ነው እነሱ የሚያነሷቸው የተለያዩ ነገሮች አሉ።
ክፍተት አለው፣ ክፍተት አለው። እሺ፣
ስለዚህ አንደኛው የንቅናቄውም አንዱ ዓላማ የባለድርሻ አካላትን ቅንጅት ማጠናከር፣ አሁን እንዳልኩ ፖሊስ፣ ትራፊክ፣ አቃቢ ሕግ፣ ሌሎች አካላት ተቀናጅተው በዚያ አዋጅ ዙሪያ በቂ ግንዛቤን ፈጥረው ለተግባራዊነቱም እኩል መንቀሳቀስ አለባቸው።
አዎ የህግ ክፍተት አለው እያሉ ነው።
አዎ እዛ አካባቢ ማስፈጸም ላይ በጣም መሰረታዊ ችግር አለብን እንደተባለው።
ምናልባት ከዚህ ከህግ ጋር ተያይዞ አዋጁ የወጣ 2002 ላይ ይመስለኛል በኢትዮጵያ አቆጣጠር ማለት ነው። እና እናንተ አሁን ግንዛቤ የማስጨበጥ ስራዎችን እየሰራችሁ ነው፣ በማህበረሰቡም በአሽከርካሪዎች ላይም ማለት ነው። እንዲሁም ደግሞ ቅንጅታዊ አሰራር እንዲጎለበትም የተለያዩ ስራዎችን መስራት ጀምራችኋል እና ከዚህ ከወጣ አዋጅ ጋር ተያይዞ የሚሻሻሉ ህጎች ይኖሩት ይሆን ወይ? ምናልባት ከዚህ ከሚሻሻሉ ህጎች ጋር ተያይዞ ውጤት ማምጣት የሚቻልበት መንገድ ካለ እሱንም ቢያነሱልን።
Okay፣ አዋጁ ያው ከ2002 በኋላ 799 2005 ላይ እንደገና የመሻሻል ስራ ተሰርቷል። አንዱ ዓላማ እያደረግን ያለ ነው አሁን በቅርብ ጊዜ አዋጁን የማሻሻል ስራ መሰራት አለበት የሚል ነገር ይወስደናል ማለት ነው። አዋጁ ሲሻሻሉ ከዚህ ጋር ተያይዘው የሚመጡ ጉዳዮች አሉ። ለምሳሌ premium ጥናት ዝም ብሎ መወሰን አይቻልም፣ ጥናት ያስፈልገዋል። እነዚህ ቅድም ከካሳው ከምናምኑ ጋር ማነስ ጋር ምናምን ተያይዞ ተጠቃሚ የሚያነሳ ጉዳይ ስላለ ማለት ነው። አዋጁ ምንም የሚያከራክር አይደለም። አዋጁ ተግባራዊ ስናደርጋቸው የገጠሙ መሰረታዊ የሚባሉ ችግሮች አሉ። እነሱ ተለቅመው የተወሰኑ መሻሻል አለበት በሚል የጀመርናቸው ስራዎች አሉ። እሱ እንግዲህ በቅርብ ጊዜ ይጠናቀቃል ብለን እናስባለን። እሱ አንዱ መሰረታዊ ችግር ነው። ዋናው ግን ቅድም እንዳልኩት የቅንጅቱ ችግር በጣም ሰፊ ነው። የግንዛቤው ችግር በጣም ሰፊ ነው። ስለዚህ በዚህ ምክንያት የሶስተኛ ወገን ያላቸው ተሽከርካሪ ቁጥር አላደገም ነው የኛ መነሻ። ስለዚህ ንቅናቄው ሲጀመር እነዚህ ሶስቱን ዓላማዎች መሰረት አድርገን ነው ማለት ነው። አንድም የሶስተኛ ወገን ተሽከርካሪ የለጠፉ ፖሊሲውን የገዙ አሽከርካሪዎች ቁጥር ማደግ መቻል አለበት። የህብረተሰቡ ግንዛቤ ማደግ መቻል አለበት። የባለድርሻ አካላት ቅንጅት ማደግ አለበት ነው። ስለዚህ በዚህ ንቅናቄ ውስጥ እንዳልኩት መነሻችን 64% ነበር። አሁን ንቅናቄውን ስናጠናቀቅ ወደ 88% ደርሰዋል ማለት ነው። ይሄ አንዱ ግብ ነው፣ አንዱ ግብ ነው። እሱ ጋር ተያይዞ ደግሞ ከያዝናቸው ዓላማዎች ውስጥ የባለድርሻ አካላት ቅንጅትም አድጓል ብለን ነው የምናስበው። አሁን ብዙዎቹ concerned ናቸው በዚህ ጉዳይ ላይ። እኛ ብቻ አይደለም አሁን መድረክ የምንፈጥረው፣ የተለያዩ አካላት በዚህ ጉዳይ ላይ መድረክ ይፈጥራሉ። እኛም በጋራ ከነሱ ጋር እየሰራን ያለ ነው። ይሄ ቅንጅት አድጓል። ይሄ ቅንጅት ካደረገ ግንዛቤ መፍጠር ስራውን በዛ መልኩ ያድጋል ማለት ነው። ምክንያቱም ግንዛቤ ለመፍጠር መድን ፈንድ አስተዳደር ኤጀንሲ ብቻ አይጠበቅም። አሁን ሁሉም አካላት አሉ ማለት ነው። ሁሉም ከፌዴራል እስከ ክልል ያሉ ተቋማት ተቀናጅተው እየሰሩ ያሉበት ሁኔታ ስላለ ይሄ አንዱ ድል ነው ብለን እናስባለን። ህብረተሰብ ውስጥ ያለውን ግንዛቤ በዚህ ንቅናቄ ውስጥ አድጓል ብለን ነው የምናስበው። አያውቅም ብዙ፣ አሁንም ገና ብዙም ሊቀር እንዳለ ይገባኛል፣ ግን አያውቅም። ሶስተኛው ግን ምንድን ነው? ለምን ይጠቅማል? ለአሽከርካሪ ምን ይጠቅማል? ለባለ ንብረት ምን ይጠቅማል? የሚለውን አያውቅም። ስለዚህ ይህም ግንዛቤ በተወሰነ መልኩ ተደጋጋሚ በምናደርጋቸው ጥረቶች የተወሰነ ለውጥ አለው ብለን እናስባለን። እና እነዚህ ሶስቱ ያስቀመጥናቸው ዓላማዎች አሳክተናል። ከዚህ በኋላ ደግሞ አዋጁን የማስተግበር፣ ህግ የማስከበር፣ በልዩ ሁኔታ ህግ የማስከበሩ ጉዳይ በፊትም በአዋጅ ነበር እንደተባለው ማስከበር ግድ ነው የሚሆነው፣ ግን ባልኳቸው ምክንያቶች በጣም የላላ ነበር አፈጻጸሙ። አሁን ግን የማስገደድ ስራው ከመስከረም 1 ጀምሮ የቀጠለ ያለበት ሁኔታ ነው ያለው። ሁሉም አካባቢዎች የተሻለ ለውጥ እንዳለ አለ። የተደራጀ ግምገማ አድርገንበት ውጤቱን እናሳውቃለን። ግን በጣም የተሻለ progress እንዳለ ነው እያየን።
ተሞክሮ የወሰዳችሁባቸው ሀገሮች አሉ እንደ አጋጣሚ? አንድ እሱን፣ ሁለተኛ ግንዛቤ ማስጨበጫ መድረክ አንዱ ሚዲያ ነውና አሁን በሚሊዮን በሚቆጠር ህዝብ ፊት ስላለ ሶስተኛ ወገን መድህን መግዛት የሚሰጠው ጥቅም ምንድን ነው የሚለውን ነገር ደግሞ እስቲ ዘርዘር አድርገን እናያለን። ከዛ በፊት ግን ተሞክሮ የወሰዳችሁበት ሀገሮች ካሉ ውስጥ።
ተሞክሮ በቅርብ ጊዜ የወሰድንባቸው ሀገሮች የሉም። ከዚህ በፊት እኔም ወደዚህ ተቋም ከመምጣቴ በፊት ግን የአውሮፓ ሀገሮችንም ሌሎች ሀገሮችንም ለማየት ተሞክሯል። በተለይ አዋጁ ሲወጣ አንዳንድ ደንብ ማስፈጸሚያ ደንቦችን ከማሻሻል አንጻር ምንድን ነው የሚለው ነገር መሰረት ተደርጎ ለማየት ተሞክሯል። አሁን ግን እያደረግን ባለነው ጥናትም የአዋጅ ማሻሻያውም ላይ አንዳንድ የመዋቅራት ደረጃ ለውጥም እናደርጋለን ከሌሎች ሀገር ለምሳሌ የአፍሪካ ሀገር ተሞክሮች ወስደዋ እየታየ ነው ያለው። በአካል የማየቱ ጉዳይ ቀጣይ የሚቀጥል ቢሆንም አፍሪካ ከኛ የእድገት ደረጃና ነባራዊ ሁኔታ ጋር የሚመሳሰሉ ሀገሮችም ጭምር ምንድን ነው ያለው ሁኔታ፣ አፈጻጸሙ እንዴት ነው የሚለው ነገር ለማየት እየተሞከረ ነው ያለው እና አፈጻጸሙ ክፍተት አለበት በእኛ ሀገር እያልን ያለ ነው። ይሄ ነው አንዱ ግንዛቤ መፍጠር ስራው በስፋት ስላልተሰራ እሱ አንዱ ችግር ነው ብለን እንወስዳለን። እና እሱ እንግዲህ ከዚህ አንጻር የሌሎቹን ሀገሮች ተሞክሮ በጽሁፍ የያዝናቸው የዳሰስናቸው ያሉ ነገሮች አሉ። በአካል ደግሞ ቀጣይ የምናይበት ግን obvious ነው። ምንም የ third party insurance ጉዳይ በጣም ግልጽ ነው፣ በዓለም አቀፍ ደረጃ ያለበት ደረጃ ማለት ነው። ስለዚህ እኛ ጋር ያለበት ዝቅተኛ አፈጻጸም መሻሻል አለበት የሚለው ቁርጠኛ አቋም በመንግስት በኩል ተይዟል።
እስቲ ግንዛቤ ውስጥ አሁን ሶስተኛ ወገን መግባቱ የሚለውን ነገር አሁን ይችንም አጋጣሚ እንጠቀምበትና አንድ ግንዛቤ ነገር ይፍጠሩልን።
ስለዚህ
እንግዲህ ሶስተኛ ወገን መግባት ለሁሉም አካላት ጥቅም አለው። አንዱ ለአሽከርካሪው እና ለተሽከርካሪ ባለንብረቱም ጭምር፣ ብዙዎቹ ተሽከርካሪዎች ያው በተቀጣሪ የሚንቀሳቀሱም ስለሆነ ማለት ነው። ለዚህ የሚጠቅመው በሚከፍለው ጥቂት አረቦን፣ በጣም ጥቂት አረቦን ነው። እንደ መኪና ሁኔታ ነው የሚከፍለው። አንዳንዶቹ 500 ከዛም በታች የሚከፍሉ አሉ ማለት per year፣ በአመት የሚከፈለው ማለት ነው።
በአመት ነው
በዚህ በሚከፍላት ጥቂት አረቦን በሚያደርሰው አደጋ፣ በሶስተኛ ወገን ላይ በሚያደርሰው አደጋ cover ይደረግለታል። አስቸኳይ ሕክምና፣ ካሳ፣ ሌሎች ሌሎች ጉዳዮች ማለት ተጎጂ ራሱ አሽከርካሪው ባለንብረቱ በዚህ ተጠቃሚ ነው ማለት ነው።
ተጎጂው ማለት
ጥቂት ነው የሚከፍለው፣ ግን ይሄ cover ይደረግለታል ቢያደርስ አደጋው።
ግን ሽፋን ይደረግለታል።
በተጎጂ ደግሞ ከተጎጂ angle ሆነን ስናየው ብዙዎቹ አሽከርካሪዎች ገጭተው ያመልጧሉ። ሶስተኛ ወገን የሌላቸው አሉ። ይሄ ያው አንዳንድ ጊዜ የትራፊክ ሪፖርት በጋራ ስንገመግም አንዳንድ ጉዳይ በጣም የሚያስቆዝም ነው። እነዚህ ዜጎች ገጭቶ ካመለጣቸው የሚያሳክማቸው የለም ብዛት ማለት ነው። ስለዚህ ይሄ ሶስተኛ ወገን መኖሩ መድን ፈንድ አስተዳደር ኤጀንሲ መቋቋም የሚጠቅመው እነዚህን የተጎዱ ሰዎች አስቸኳይ ሕክምና cover ያደርጋል። ለደረሰባቸው የአካልም ይሁን ከዛ ካለፈም የሞት ካሳም ለቤተሰቦቻቸው የሚከፍልበት ሁኔታ አለ ማለት ነው። ስለዚህ ለተጠቃሚ የሚጠቅመው አንዱ ይሄ ነው ማለት ነው። ይሄ cover ምክንያቱም ገጭቶ የሚያመልጥ እና ሶስተኛ ወገን የሌለው ሰው ልትጠይቀው የምችለው በሌላ መንገድ የለም። እሱ subrogation right ኣችን ቀጣይ እንጠቀማለን ከተያዘ፣ እኛ ግን መጀመሪያ የተጎጂውን ችግር እንፈታለን ማለት ነው። በዚህ መንገድ ማየት ይቻላል ጥቅሙን ማለት ነው። ስለዚህ ለአሽከርካሪውም፣ ለአሽከርካሪ ባለንብረትም፣ ለተጠቃሚ ለተጎጂውም ጭምር በጣም ወሳኝ ጉዳይ ነው ይሄ ጉዳይ፣ የሶስተኛ ወገን ፖሊሲ የመግዛት ጉዳይ የሚለው በደንብ ሊያዝ ይገባል።
ስለዚህ አሽከርካሪዎች፣ ባለንብረቶች ይህንን ትኩረት አድርገው የሶስተኛ ወገን የመድን ሽፋን ሊኖራቸው ይገባል፣ ሊያወጡ ይገባል የሚለውን ትኩረት ሊያደርጉ ይገባል መልእክታችንን እናስተላልፋለን። የመድን ፈንድ አስተዳደር ኤጀንሲ ምክትል ዋና ዳይሬክተር አቶ ሽመልስ ታምራት እዚህ ተገኝተው ላነሳናቸው ጥያቄዎች ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኛም እንግዳ